ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን የቻናሌ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ዛሬ የማሳያችሁ ቲክቶክ ላይ ብዙዎቻችን ቲክቶክ ላይ view እንዴት ማግኘት እንዳለብን በቶሎ እና ደግሞ የምንሰራው ቪዲዮ ሰዎች ጋር እንዴት ቶሎ እንደሚደርስ እናያለን ማለት ነው። እዚች ጋር ቲክቶካችን ጋር እንገባለን። ከዛች የ profile ምልክታችን አለች እታች ላይ፣ እሷን click እናደርጋለን ማለት ነው። ከዛችኛዋን ሶስት ነጠብጣብ አለች ላይ፣ ሶስት ነጠብጣቧን click እናደርጋለን። ከዛ እንደምትመለከቱት የመጀመሪያ manage account ይላል። የ account ኣችን manage ማድረግ ማለት ነው። ሁለተኛው ደግሞ privacy፣ security፣ login ይላል ማለት ነው። የሁለተኛው ለምሳሌ አሁን ብዙ ጊዜ የራሳችን ቪዲዮ መስራት ከፈለግን፣ ሰው ጋር እንዳይደርስ ከፈለግን privacy የምትለውን እችን on ማድረግ እንችላለን። ለራሳችን ብቻ ከሆነ ማለት ነው። ለራሳችን ቪዲዮ ሰርተን ማስቀመጥ ከፈለግን፣ ሰው ጋር እንዲደርስ public ካደረግነው ግን እንደዚችኛዋን መክፈት አለ መዝጋት አለብን ማለት ነው። አሁን እኔ አጥፍቻታለሁ። On ካደረግነው private ነው የሚሆን ለእኛ ብቻ ማለት ነው። ከዛ እዚች ጋር እንደምትመለከቷት downloads ይላል። Download ማለት የእናንተን ቪዲዮ ማን download ያድርገው ማለት የእናንተን ቪዲዮ ማንኛውም ሰው download ማድረግ ይችላል። On ካደረግነው ማንኛውም ሰው download ማድረግ ይችላል ማለት ነው። Off ካደረግነው ደግሞ ማንም ሰው ማውረድ አይችልም ማለት ነው። መዝጋት የምንዘጋበት ቦታ። ይሄ ደግሞ comment፣ ይሄ ደግሞ የ comment ቦታ ነው ማለት ነው። Comment እንዲጻፍልን ከፈለግን on እናደርገዋለን። ሰው እንዳይጽፍልን ከፈለግን ደግሞ off እናዘጋዋለን ማለት ነው። ይሄ ደግሞ follow last ይላል። ማን follow ያርጋችሁ ነው የሚል፣ everyone ማንኛውም ሰው ካልነው ማንኛውም ሰው፣ ይሄ ደግሞ ማንኛውም ሰው ካልነው፣ everyone ካልነው ማንኛውም ሰው follow እንትን ያደርገናል ማለት ነው። እዚች ጋር ደግሞ duet፣ duet ማለት የእኛን ቪዲዮ ጎን ለጎን ለመስራት ማለት ነው። የእኛን ቪዲዮ ወይ ደግሞ የእኛን ቪዲዮ ሰው ከጎኑ አድርጎ ለመዝጋት የምንፈቅድበት ቦታ ነው። ማንኛውም ሰው የእኛን ቪዲዮ everyone ካልነው ማንኛውም ሰው የእኛን ቪዲዮ ጎን ለጎን መስራት ይችላል ማለት ነው። እዚች ጋር ደግሞ watch የምትላለች። Watch ማለት የእኛ ቪዲዮ ከ5 ደቂቃ በፊት ወይ ቀደም ብሎ እንዲታይ የምንፈቅድበት ቦታ ነው ማለት ነው። ማንኛውም ሰው watch አድርጎ ይስራ ካልነው፣ everyone ካልነው ማንኛውም ሰው መስራት ይችላል ማለት ነው። ይሄ ደግሞ like፣ ይሄም ልክ እንደዛው የእናንተ ቪዲዮ ማን like ያድርገው በሚል እዚህ ጋር everyone ካልነው ማንኛውም ሰው ማለት ነው። Everyone ማለት ማንኛውም ሰው ማለት ነው። እዚህ ጋር ደግሞ direct message ነው። Direct ማለት በውስጥ ማለት ነው። በውስጥ የምታወሩት የእናንተ ብቻ ማለት ነው። የ community ሳይሆን በግላችሁ የምታወሩት ከ friend ጋር ወይስ ማንኛውም ሰው ማለት ነው። እዚች ጋር friend አለች። Friend ካልነው friend on እናደርጋለን ማለት ነው። No one ካልነው ደግሞ no one፣ ማንም ሰው እንትን አይልም ማለት ነው። እዚችኛዋ ጋር block account ይላል። Account ኣችን ካልፈለግነው የምንቆልፍበት ቦታ ወይም ደግሞ የምንዘጋበት ማለት ነው። እንደገና ሌላው ደግሞ እዚች ጋር ለምሳሌ አሁን የእነዚህን ሰዎች ድምፅ react ቪዲዮ መስራት ከፈለግን፣ የእነዚህን ሰዎች ድምጻቸውን ተጠቅመን እኛ react አስመስለን መስራት ከፈለግን እዚች ጋር የሙዚቃ ምልክት አለች ወይ ደግሞ original sound የምትለውን እሷን click በማድረግ መስራት እንችላለን ማለት ነው። የሰውን ቪዲዮ react ማድረግ ከፈለግን እንደዚህ አድርገን መስራት እንችላለን ማለት ነው። ሌላው ደግሞ ልብ ማለት ያለብን ነገር እዚች ጋር 3 ደቂቃ የምትላለች፣ እዚች ጋር 60 ሰከንድ የምትላለች፣ እቺ ደግሞ እዚች ጋር 3 ደቂቃ፣ እዚች ጋር ደግሞ 60 ሰከንድ፣ እዚች ጋር ደግሞ 15 ሰከንድ። ለምሳሌ አሁን እኛ የምንለቀው ቪዲዮ 15 ሰከንድ ከሆነ እችኛዋን እናደርጋለን። 3 ደቂቃ ከሆነ ደግሞ እችኛዋን ወደዚች እናስጠጋለን ማለት ነው። ለምሳሌ እችን click ስናደርጋት እዚች ከካሜራው straight ትመጣለች ማለት ነው። እና ደግሞ ሌላው effect ለምሳሌ መጠቀም ከፈለግን effect እዚች ጋር ያለችን effect click እናደርጋለን። ብዙ አይነት effect ኦች አሉ። ለምሳሌ አሁን ብዙ ልጆች አሁን እንደዚህ እጃችን አውጥተን የሰውን ፎቶ እንደዚህ በእጃችን እያሳየን መስራት ከፈለግን፣ background ኣችን መቀየር ከፈለግን፣ የፊታችን filter ምናምን መጠቀም ከፈለግን ወይ ደግሞ የፊታችን shape መጠቀም ከፈለግን እዚህ ጋር ለምሳሌ አሁን እዚህ ጋር የእጅ ምልክት ይታያል። እችኛዋን click ካደረግን የምንፈልገውን ፎቶ አምጥተን በእጃችን ወጣ ስናደርግ የምንፈልገውን ፎቶ በእጃችን straight ያመጣልናል ማለት ነው።
ሌላው ደግሞ ከፊታችን ለምሳሌ አሻንጉሊት መጠቀም ከፈለግን እችኛዋን ማድረግ እንችላለን ማለት ነው። በቃ እንደዚህ የፈለግነውን ማድረግ እንችላለን ማለት ነው። እንደምትመለከቱት በጣም ብዙ አይነት effect ኦች ነው ያሉ። የሰዓት አለ፣ ያረጀ ፊት የሚመስል አለ። በጣም ብዙ አይነት effect ኦች አሉ እና effect እንደዚህ አድርገን effect መጠቀም እንችላለን ማለት ነው። ሌላው ደግሞ ልብ ማለት ያለብን ነገር ቢኖር እዚች ጋ አሁን ለምሳሌ ቪዲዮ download ቪዲዮአችን ሰው ጋር እንዲደርስ ለምሳሌ አሁን አንድ ፎቶ አንድ ቪዲዮ upload አድርጌ ላሳያችሁ ማለት ነው። ለምሳሌ አሁን ይሄንን ቪዲዮ መረጥኩት። እዚች ጋር select እንላለን። ከዛ እዚች ጋር next የምትላለች ማለት ነው። እሷን click እናደርጋለን። ከዛ እዚህ ጋር ለምሳሌ አሁን የቪዲዮውን speed ኡን መቀነስ ከፈለግን እና ደግሞ ማሳጠር ከፈለግን ከ15 ሰከንድ በታች ማድረግ ከፈለግን እዚች ጋር እችን ሳብ እችን ሳብ አድርገን የቪዲዮአችን ርዝመቱን ማሳጠር እንችላለን ማለት። እንደዚህ እያደረግን እንደምትመለከቱት አሁን እዚህ ጋር እየቆጠረ ነው ማለት ነው ሰከንዱ። እንደዚህ አድርገን የቪዲዮአችን ማሳጠር ከፈለግን እንደዚህ ማሳጠር እንችላለን ማለት ነው። ሌላው ልብ ማለት ያለብን ዋናው ነገር ለምሳሌ አሁን ይሄን ቪዲዮ next አድርጎት እዚች ጋር ለምሳሌ ሙዚቃ sound ማድረግ add ማድረግ ከፈለግን፣ መጨመር ከፈለግን፣ እዚህ ጋር ደግሞ effect መጠቀም ከፈለግን፣ እዚህ ጋር ደግሞ text መጻፍ ከፈለግን፣ ቪዲዮ ላይ የሆነ ነገር መጻፍ ከፈለግን እች እንጠቀማለን። ይሄ ደግሞ sticker ለምሳሌ አሁን ይሄ የሚያስቅ ነው፣ የሚያስቅ የምትስቅ sticker ማስቀመጥ ከፈለግን እችኛዋ እንጠቀማለን ማለት ነው። ከዛ ሌላው ቪዲዮአችን ስንለቅ ሰው ጋር እንዲደርስ ከፈለግን፣ ብዙ ሰው ተመልካች እንዲያገኝ ከፈለግን እዚች ጋር hashtag የምትለው እንጠቀማለን ማለት ነው። ለምሳሌ ኢትዮጵያ ለዘላለም ኢትዮጵያ ብል okay፣ እሺ፣ ለምሳሌ ቲክቶክ ልበል። ቲክቶክ ብል እዚህ ጋር አሁን ቲክቶክ በሚለው እዚች ጋር እዚችኛው የመጀመሪያዋ ጋር 67.3 ሚሊዮን view አለው። ይሄ ደግሞ 44 ሚሊዮን አለ። ስለዚህ አሁን ማድረግ ያለብን ምንድነው? በቁጥር ከፍ ያለውን ነው hashtag መጠቀም ያለብን፣ ምክንያቱም ብዙ ሰው እንዲያዩ ማለት ነው። ለምሳሌ እኔ የትኛው ነው ብዙ ቁጥር ያለው? 67፣ የመጀመሪያው 67.3 ሚሊዮን view ይላል። እሱን hashtag እንጠቀማለን ማለት ነው። ከዛ ሌላ ደግሞ ሌላ ለምሳሌ እዚህ ጋር ኢትዮጵያ ብዬ ጻፍኩ። ኢትዮጵያ በሚለው hashtag ስመጣ እዚህ ጋር ኢትዮጵያ ለዘላለም ኑሪ 1.7 ቢሊዮን view ነው ያለው ማለት ነው። እዚች ጋር ደግሞ ኢትዮጵያ የምትለው 289.5 ሚሊዮን view ነው ያለ። ስለዚህ የትኛው ነው አንደኛ ብዙ view ያለው? ኢትዮጵያ ለዘላለም ኑሪ የሚለው 1.7 ቢሊየን ህዝብ ነው። ስለዚህ እሱን hashtag እንጠቀማለን ማለት ነው። እንደዚህ እያደረግን hashtag በመጠቀም hashtag ካላስገባን የብዙ ሰው ጋር አይደርስም ማለት ነው። እንደዚህ እያደረግን hashtag በማስገባት ብዙ ሰው ጋር እንዲደርስ ማድረግ እንችላለን ማለት ነው። እንግዲህ ይሄን ይመስላል የዛሬው ቪዲዮ። ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም ለጓደኞቻችሁ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። የዛሬው ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።